የብልጽግና ፓርቲ ጉባኤ ሁሉም ኢትዮጵያውያንን ያካተተና ሁሉም ብሔር ብሔረሰቦች በልካቸው ውክልና ያገኙበት መሆኑ ልዩ ያደርገዋል ሲሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል።
በጉባኤው ከተቀመጡ አቅጣጫዎች መካከል ፓርቲን የማጥራት ስራ መሆኑን ጠቁመው ከዚህ አንጻርም በክልሉ እየተከናወኑ ያሉ ጅምር ስራዎች ተጠናክረው ይቀጥላሉ ብለዋል።
ሰላምና ደህንነትን ለማረጋገጥ እየተከናወኑ የሚገኙ ስራዎች ማጎልበት ሌላው ትኩረት የተሰጠው ጉዳይ መሆኑን አመላክተው በተለይ የጸጥታ ኃይሎች ከብሔር ፓርቲና ከሃይማኖት ወገንተኝነት ነፃ በሆነ መልኩ ሁሉንም ዜጋ በእኩልነት እንዲያገለግሉ የማስቻል ስራ በትኩረት እንደሚሰራም አንስተዋል።
ከልማት ስራዎችን ከማጎልበት የኑሮ ውድነትና የስራ አጥነት ችግርን በተመለከተም ሌላው ጉባኤው የተቀመጠው አቅጣጫዎችና ውሳኔዎች መሆናቸውን ጠቅሰው ከክልሉም ነባራዊ ሁኔታ ጋር ተያይዞ በክልሉ ለሚገኙ ወጣቶች የስራ አጥነት ችግርና የማምረቻ ስፍራዎች ልዩ ትኩረት እንደሚሰጣቸው አብራርተዋል።
እንዲሁም በክልሉ በፕሮጀክቶች አፈጻጸም የሚታዩ ችግሮችን እንዲቀረፉ ልዩ ትኩረት ተሰጥቶ ይሰራል ብለዋል። የአገልግሎት አሰጣጥን ተመልክቶም እየታዩ ያሉ አድሏዊ አሰራሮችን ለመቅረፍ ተቋማትን በመፈተሽ ሁሉም ዜጎች በእኩልነት አገልግሎት እንዲያገኙ በቁርጠኝነት ይሰራል ሲሉም ተናግረዋል።
ሌብነትን ከመከላከል አንጻርም በክልሉ በተለይም ከመሬት፣ ከግዢ፣ ከፋይናንስ እና በፋይናንስ ተቋማት ላይ እንዲሁም ከገቢ አሰባሰብ ጋር ተያይዞ ችግሮች መኖራቸውን ተገምግሟል ያሉት ርዕሰ መስተዳደሩ፣ በመሆኑም እነኚህን ችግሮች ለመቅረፍና ተጠያቂነትን ለማስፈን ርብርብ እንደሚደረግ ተናግረዋል።
በእኛም ክልል እንግዲህ ስንመለከተው የስርቆትና የሌብነት ምልክቶች እንዳሉ ገምግመናል፣ አይተናል። በተለይም ከመሬት ጋር በተያያዘ መሬት የመዝረፍ፣ መሬት የመሸጥ በደላላዎች በኔትወርኮች ይሰራል። እዛ ላይ serious የሆነ ጠበቅ ያለ እርምጃ እንዲወሰድ እናደርጋለን። ከግዢ ጋር ባለ ሂደትም አንዳንድ የሙስናና የብልሹ አሰራሮች ምልክቶች እንዳሉ አይተናል፣ ገምግመናል። እዛ ላይም በአግባቡ ማየት መገምገምና የሕግ የበላይነትን ማስፈን ተጠያቂነትን ማረጋገጥም ያስፈልጋል። ሶስተኛ ከፋይናንስ ተቋማት ጋር ያለውን ሁኔታ አይተናል፣ ገምግመናል። የፋይናንስ ተቋሞቻችን ችግር እንዳለባቸው ነው ምልክቶች የሚያሳዩ። እዛ አካባቢ ያለውንም ችግር ማየትና መፍታት ያስፈልጋል። ከግብር ስርዓቱ ጋር ያሉትንም ከገቢ ማሰባሰብ ጋር ያሉትንም ችግሮች በአግባቡ ማየትና የአመለካከት፣ የአሰራር፣ የአደረጃጀት ችግሮች ካሉ በአጠቃላይ ለሌብነትና ለስርቆት ትንሽ የሚባል ነገር የለም። ይብዛም ይነስ ትልቅ ይሁንም ትንሽ በአግባቡ ማየትና ሌብነትን፣ ስርቆትን በአግባቡ ማየትና መታገል፣ በዚህ ላይ ደግሞ ተጠያቂነት እንዲኖር ማድረግ ከሁላችንም ይጠበቃል።
ህብረተሰቡም ፓርቲው እያከናወናቸው ባሉ ተግባራት ድጋፉን እንዲያጠናክር ጠይቀዋል ሲል የዘገበው የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።